ከመተኛቴ በፊት ደብዳቤ መጻፍ ጀመርኩኝ። ይገርማችኋል። ምን እላለሁ? ለክቡር አባቴ፣ ለባለቤቴ አባት ምናሴ ወልደ ማርያም ነው የሚባሉት። ለክቡር አባቴ እና እናንተን ቤተሰብነት ስለፈለግኩት እግዚአብሔርም ስላስመለከተ ልጃችሁን እንድትሰጡኝ በትህትና ጠይቃለሁ። ተደርጎም አይታወቅም እኮ። የመቼ ነው የተላከው? ዓርብ ማታ ጻፍኩትና ቀዳሚት ገበያ አለ እዚያ ሆሳዕና፣ ከዚያ ሁሉ ይመጣሉ ገበያተኞች። ለገበያተኛ ፖስታውን ላኩት።
ሊቀ ካህናት ብርሃኑ ገብረ አማኑኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቤተ ክህነት ታሪክ ውስጥ ጎልቶ የሚሰማ ስም።
ትምህርት ሚኒስቴር ማስታወቂያ ወጣ። እንግዲህ ብዙ ከቆየሁ በኋላ ነው፣ በአታ ብዙ ቆይቻለሁ። ይኸው ምንድነው፣ በዚያን ጊዜ የኢትዮጵያን ታሪክ የሚያውቁ የኢትዮጵያ ቤተ ክህነት ትምህርት ያላቸው አቶ አካለ ወርቅ የሚባሉ ነበሩ። ትምህርት ሚኒስቴር በሳቸው ጊዜ ለትምህርት ቤት ለምሳሌ ለግብረ ገብ ትምህርትና ለአማርኛ ትምህርት ይሰጥ ስለነበር ለዚህ የኢትዮጵያ ቤተ ክህነት ትምህርት የተማሩት ሰዎች እንፈልጋለን ብለው ብዙ ሰዎች አወዳድረው እኔም ከበዓታ በደብዳቤ ተልኬ የሚፈለገው 40 ተማሪ ነው። ወደ 300 400 ለምሳሌ ተፈታኝ ይቀርበዋል። ቅድስት ሥላሴ ለመግባት ቅድስት ሥላሴ ትምህርት ሚኒስቴር ነው ለምሳሌ ማስታወቂያ ወጣው። ዛሬ ነው ሰው ሲሞት በሳጥን መቀበር የተጀመረው። በሰሌን ነበር የሚቀበረው። ሰሌን እሰራ ነበር፣ መገነዣ ማለት ነው።
በቤተ ክህነቱ ጅማሬ ውስጥ የነበሩ፣ ዛሬ ያለውን መሰረት ትላንትና ላይ ያኖሩ ታላቅ አባት፣ ከንጉሡ አፄ ኃይለ ሥላሴ ዘመን ጀምሮ አራት መንግስታትን በቤተ ክህነት ውስጥ ያሳለፉ።
በዚያን ጊዜ የኢትዮጵያ ሬዲዮ የሚጀምረው መጀመሪያ በዋሽንት ነው።
ብስራት ወንጌል የሚባለው ነው።
የለም፣ ዝም ብለህ የኢትዮጵያ ሬዲዮ በዋሽንት ይጀምራል። ከዚያ በኋላ ጸሎት ይደረጋል። ከዚያ ለ10 ደቂቃ ትምህርተ ወንጌል ተሰጥቶ ነው እንደገና ወደ ዜና የሚገባው የነበረው። እና በዚያን ጊዜ እኛንን የምናስተናብረው ለምሳሌ ሰባካያንን ለምሳሌ እየላክን እዚያ እየተቀረጹ መልዕክት ያስተላልፉ ነበር። ለምሳሌ ለ10 እና ለ15 ደቂቃ ለምሳሌ ይሰበክ ነበር ትምህርተ ወንጌል በትምህርተ ወንጌል ከዚያ በኋላ ነው ዜናው።
ከዜናው በፊት ማለት ነው።